ሰበር ዜና። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥሯል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማንና ዓለም አቀፍ የአውሮፕላን ማረፊያን ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በየግንባሩ የተጀመረው ማጥቃት ውጤት ለማስመዝገብ በመቻሉ ነው። ጀግኖቹ የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩትና የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ኽምራ፣ የሰሜንና የደቡብ ወሎ ሕዝብ ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላትን እንዲደመሰስና ነፃነቱን እንዲያስከብር መንግስት ጥሪ ያቀርባል። የመንግስት የኮሚኒኬሽን አገልግሎት መረጃውን አድርሶናል። ሰበር ዜና። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥሯል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማንና ዓለም አቀፍ የአውሮፕላን ማረፊያ ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በየግንባሩ የተጀመረው ማጥቃት ውጤት ለማስመዝገብ በመቻሉ ነው። ጀግኖቹ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት ያላስደፈሩት የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ኽምራ፣ የሰሜንና የደቡብ ወሎ ሕዝብ ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላት እንዲደመሰስና ነፃነቱን እንዲያስከብር መንግስት ጥሪ ያቀርባል። የመንግስት ኮሚኒኬሽን አገልግሎት። አምባሳደር፣ እንግዲህ ያው ከድል ዜና ተመልሰናል። ምናልባት ድሉ ምን ፈጠረ?
ይሄ ትልቅ በዲፕሎማሲውም ላይ የሚኖረው ተጽዕኖ ቀላል አይደለም። ቅድም በዜናው ላይ እንደሰማነው ክቡር ጠቅላይ ሚኒስትራችን በግንባር ተገኝተው ይህንን እንቅስቃሴ በመምራታቸው የተገኘ ውጤት really በኢትዮጵያ ታሪክ ውስጥ፣ ምናልባትም በአፍሪካ ታሪክ፣ በብዙ ሀገሮች ታሪክ የመጀመሪያው ነው የሚሆነው። መሪዎች በግንባር ቀደምትነት ከህዝቡ ጋር በዚህ አይነት ደረጃ ሲሄዱ በጣም ትልቅ ትምህርት ነው የሚሆነን ወደፊት። የድሉም እንግዲህ ዋስትና አንዱ ይሄ ይመስለኛል እና በጣም ደስ የሚል ዜና ነው።
መልካም፣ እንግዲህ ያው በግንባር ያለውን ነገር በተደጋጋሚ እያየነው ነው። በተለይ ጠቅላይ ሚኒስትሩ ከዘመቱ በኋላ ከፍተኛ የሆነ መነቃቃት አለ። ጥሩ መልካም የሚባሉ ውጤቶችም እየታዩ ነው። ምናልባት ግን የአጠቃላይ ትግሉ በዲፕሎማሲም ዘርፍ እንዳለ ይታሰባል እና በተለያየ መንገድ ተጽዕኖ ለመሻገር የተለያዩ ጥረቶች ይደረጋሉ። በዲፕሎማሲው ዘርፍ በተለይ ትውልደ ኢትዮጵያና ኢትዮጵያውያን በየሀገራቱ በያሉበት ሀገር የሚያደርጉት ነገር በዚህ ውስጥ ከፍተኛ ሚና እንዳለውም ይታሰባል እና ምናልባት በውጭ ጉዳይ ሚኒስቴር በኩል ይህን የዲፕሎማሲ ስራ በመሪነት ወደ ከዚህ ቀደም ተጽዕኖን የመቋቋም አካሄድ ይከተል ከነበረ ምናልባት ከዚህ በኋላ ደግሞ ተጽዕኖን ወደ መፍጠር መሸጋገር ይጠበቅበታል ተብሎ ይታሰባልና ከዚህ አንጻር እየተሰሩ ያሉ ስራዎችን በመጨረሻ እናንሳ።
ልክ ነው። በውጭ ግንኙነት የውጭ ግንኙነት ተጋድሎ፣ የውጭ ግንኙነት ውጤቶች የሚጨምሩት፣ የሚፈኩት እና የሚጠነክሩት በውስጥ ጥንካሬ ሲኖር፣ የውስጥ የፖለቲካ ጥንካሬ፣ የአመራር ጥንካሬ፣ አሁን የምናየው አይነት የማህበራዊ ኑሮ ጥንካሬ፣ የኢኮኖሚ ጥንካሬ፣ በአጠቃላይ የህዝብ ድጋፍ በውጭ የዲፕሎማሲውም ላይ የራሱ ተጽዕኖ አለው። እሱን የሚያጠናክረውና ለዚህ ነው የውጭ ግንኙነት የውስጡ ነጸብራቅ ነው ተብሎ የሚወሰደው። በዚህ ረገድ አሁን በውስጥ ህዝባችን እያሳየ ያለው ተነሳሽነት የህልውና ትግል ብሎ የጀመረው ከጫፍ እስከ ጫፍ ማለት ነው። ይሄ እንቅስቃሴ እንግና በውጭ ዲያስፖራው ደግሞ እያደረጋቸው ያሉት እንቅስቃሴዎች በጣም massive ናቸው። ምናልባትም በእኛ አገር የዲያስፖራ ታሪክ ውስጥ በዚህ ቁጥር፣ በዚህ ጥልቀት፣ በዚህ ክብደት ዲያስፖራ እንደዚህ አይነት እንቅስቃሴ ያደረገበት ጊዜ ቢኖር አሁን የመጀመሪያው ነው እና ማለት ይቻላል። ምክንያቱም ይህን ነገር ስንከታተለው ስለነበረ ተጽዕኖ መፍጠርም ጀምሯል። አንዳንድ አካባቢዎች፣ በተለይ አሜሪካን ሀገር በብዛት ዲያስፖራ ባለባቸው አካባቢዎች ሴኔተሮች አካባቢ፣ የኮንግሬስ ሰዎች አካባቢ፣ አስተዳዳሪዎች አካባቢ የሀሳብ ለውጥ የማመንታት፣ ከዚህ ቀደም ሲያራምዱት የነበረውን ትክክለኛ ያልሆነን በኢትዮጵያ ላይ የነበራቸውን አቋም ለማስተካከል የማመንታት ነገር ይዟል። እንዳልከው ከ defensive የኛ ዲፕሎማሲ ወደ offensive የመሸጋገሩ አቅም እየጨመረ ነው የሚሄደው ማለት ነው። አሁን የምንሰማው ዜና፣ አሁን እየተሰጠ ያለው አመራርና እየመጣ ያለው ነገር በዛ ደረጃ ያለውን የዲፕሎማሲውን አቅም ይጨምራል ማለት ነው። ስለዚህ ተደማምሮ ማለት ነው ውስጥ ያለው የህዝባችን አንድነትና በአንድነት ወደ ግንባር መትመሙ፣ የመሪው አመራር፣ እንደገና በውጭ ደግሞ ያለው ዲያስፖራ በዚህ አይነት ደረጃ ወደዚህ ውስጥ የመግባቱ ነገር፣ በአጠቃላይ ኢትዮጵያ ላይ ያለ አግባብ የሌለ መረጃ ሲያሰራጩ የነበሩትንም የሚዲያ outlet ኦችንም እያሸማቀቀ ነው። አንዳንድ ኢትዮጵያ ላይ የተሳሳተ አቋም የያዙትንም የፖለቲካ ሰዎችን ቅስም እየሰበረ ነው ብሎ ማለት ይቻላል። ስለዚህ እሱን በሂደት vividly ወደ offensive የማሸጋገሩ እድል አለ።
መልካም። አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ በጣም አመሰግናለሁ ለነበረን ቆይታ። መልካም ጊዜ ይሆንልዎት።
እኔም በጣም አመሰግናለሁ።
ተመልካቾች፣ የምሽት ፋና ዘጠናችን ይቀጥላል። አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥረዋል። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማንና ዓለም አቀፍ የአውሮፕላን ማረፊያን ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በየግንባሩ የተጀመረው ማጥቃት ውጤት ለማስመዝገብ በመቻሉ ነው። ጀግኖቹ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩት የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ኽምራ፣ የሰሜን፣ የደቡብ ወሎና ህዝቦች ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላትን እንዲደመሰስና ነፃነቱን እንዲያስከብር መንግስት ጥሪ ያቀርባል። የመንግስት ኮሚኒኬሽን አገልግሎት። ሰበር ዜና። የጋሸናን ግንባር ምሽጎች ሰብረው የአሸባሪውን አከርካሪ የሰበሩት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጠሩ። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማን ዓለም አቀፍ አውሮፕላን ማረፊያን መቆጣጠር የተቻለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በየግንባሩ የተጀመረው ማጥቃት ውጤት ለማስመዝገብ በመቻሉ ነው። ጀግኖቹ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማን ለመቆጣጠር ወደፊት እየገሰገሱ ነው። ራሳቸውን በጠላት እንዳላስደፈሩት የግዳንና የራያ ወረዳዎች ሁሉ ቀሪዎቹ በወረራ ስር የሚገኙ የዋግ ኽምራ፣ የሰሜንና የደቡብ ወሎ ሕዝብ ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላትን እንዲደመስስና ነፃነቱን እንዲያስከብር መንግስት ጥሪ ያቀርባል። የመንግስት ኮሚኒኬሽን አገልግሎት።
Akkam jirtu daawwattoota keenya, oduu amma nu ga'e qabna. Bakka seena qabeessaa kan taate magaalaan Laalibalaa raayyaa ittisa biyyaa, humna addaa naannoo Amaaraa, milishaa fi faannoon to'annoo jala ooltee jirti. Argamedha. Magaalaa Saqoxaa to'achuufis gara fuulduraatti imalaa jiru. Tajaajila dhimmoota koominikeeshinii Itoophiyaatti kan gabaase. Oduu amma nu ga'een, bakka seena qabeessa kan taate magaalaan Laalibalaa raayyaa ittisa biyyaa, humna addaa naannoo Amaaraa, milishaa fi faannoon to'annoo jala ooltee jirti. Adda waraanaa Gaashanaa kan cabsee raayyaa ittisa biyyaa, humni addaa naannoo Amaaraa, milishaa fi faannoon magaalaa seena qabeettii kan taatee fi buufata xiyyaaraa idil addunyaa Laalibalaa to'atee jira. Injifannochi kan argame muummeen ministeera Itoophiyaa Dr. Abiyyi Ahmad gara adda waraanaatti qajeeluun ajaja kennuu erga jalqabanii booda injifannoo argamedha. Magaalaa Saqotaa to'achuuf gara fuulduraattis imalaa jiru. Tajaajila dhimmoota koominikeeshinii. Oduu amma nu ga'een, bakka seena qabeessa kan taate magaalaa Laalibalaa raayyaa ittisa biyyaa, humna addaa naannoo Amaaraa, milishaa fi faannoon to'annoo jala ooltee jirti. Adda waraanaa Gaashanaa kan cabse raayyaan ittisa biyyaa, humni addaa naannoo Amaaraa, milishaa fi faannoon magaalaa seena qabeessa kan taatee fi buufata xiyyaaraa idil addunyaa Laalibalaa to'atee jira. Injifannochi kan argame muummeen ministeera Itoophiyaa Dr. Abiyyi Ahmad gara adda waraanaatti qajeeluun ajaja kennuu erga jalqabanii boodadha. Magaalaa Saqoxaa to'achuuf gara fuulduraattis imalaa jira. Tajaajila dhimmoota koominikeeshiniiti kan gabaase.
ጀግኖች፣ ሀገራቸውን የሚወዱ፣ በሀገራቸው ጉዳይ የማይደራደሩ ቆራጥ ልጆች ያላት ሀገር። አበቃላት፣ ወደቀች፣ ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ አሳይታለች። የሁላችንም ዓላማ ኢትዮጵያ ናት። ሌላ ዓላማ የለንም። ኢትዮጵያ ናት። ኢትዮጵያን ማበልጸግ፣ ኢትዮጵያን ማሻሻል፣ ኢትዮጵያን ማፍረስ፣ ማጥፋት ከሚፈልጉ ሰዎች መታደግ ነው። ኢትዮጵያ ባንዲራዋ እስኪተከል ድረስ አብረን ነን። ጫናዎች፣ መከራዎች፣ ግፊቶች ብታምኑም ባታምኑም የኢትዮጵያ ብልጽግና የተዘጋውን መስኮት የሚከፍቱ እንጂ የሚያዳፍኑ ሊሆኑ አይችሉም።
ፍቅር አለን ስላንቺ ኢትዮጵያ።
የኢትዮጵያ ሕዝብ ፍላጎትም ይከወናል። ሌሎችም በኢትዮጵያ ያላቸው ጥርጣሬ እና ክፉ መሻት በዚሁ መንገድ እየከሸፈ እየከሰረ ይሄዳል። ኢትዮጵያ ትቀጥላለች።
ሰላም ይሁን።
ሰላም እናመጣለን፣ ብልጽግና እናመጣለን፣ ኢትዮጵያን እናስቀጥላለን። ይህን የማይፈልጉ ኃይሎች ከዚህ ቀደም እንደሆነው እነሱም ይቀበራሉ። ዋጋ እንከፍላለን፣ መስዋዕትነት እንከፍላለን። ከባድ ፈተና ይገጥመናል፣ ግን ኢትዮጵያ ትሻገራለች። ለኛም ለልጆቻችንም ሲባል የሁላችን ዓላማ ኢትዮጵያ መሆን አለበት።